ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰውን ስጋ ከጫጉላ እንዲወጣ ከአንቺ ወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደኔ የጣላት ሔዋን ጽርዕ የጓዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ ወጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባንቺ ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ውሉደ ጥምቀት ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ብዙ ሴቶች ከእመቤታችን ጋር ነበሩና ውሃ ሊጠጣ ወዶ የተጠማ ውሻ ወደ እሳቸው በመጣ ጊዜ እኒያ ሴቶች አባረሩት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ግን ስለተጠማ ወዲያና ወዲህ ሲመላለስ ባየች ጊዜ አደነቀች፣ አለቀሰችም። አንቺ ታዝኚለታለሽን? ቅቡዕ የተባለ ክርስቶስ የሚወለደው ከአንቺ ነውን? አሏት። እመቤታችንም ይህን ነገር በሰማች ጊዜ በልቧ ውስጥ ፍጹም ደስታ አደረ። ማድጋዋን ይዛ ወደ ሩቅ ሄደችና ጫማዋን አውልቃ በጫማዋ ውሃ ቀድታ ያን የተጠማ ውሻ አጠጣችው። ከሴቶች አንዲቱ ማድጋሽን እነሆ አጎደልሽው፣ ሐብሉም ተቆርጧል፣ ውሃም አታገኝም አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ውሃስ ከእግዚአብሔር ነው እንጂ ከጉድጓድ የሚወጣ አይደለም፣ ይህን ውሻ ያጠጣ አምላክ ከላይ ይሰጠኛል ብላ መለሰችላቸው። ይህንኑ ነገር ከተናገረች በኋላ አካላዊ ቃል ከሰማያት ወርዶ ፍጥረትን ሁሉ ለማዳን በማኅፀኗ አድሯል። አድሮ ያለ ዘርአ ብእሲ በድንግልና ውስጥ በተወለደ ጊዜ ሴቶችም ሲቀጣጠቡ እንደተናገሩ የተናገሩትን ቃል በእሷ እውነተኛ የትንቢትና የጽድቅ ቃል ይሆን ዘንድ መንፈስ ቅዱስ በሳቅ በስላቅ ፈንታ አናግሯቸዋልና። እርስ በርሳችሁ የምትፋቀሩ የወንጌል ልጆች ሆይ፣ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቸርነቷን ለተጠማ ውሻ በጫማዋ ውሃን እንዳጠጣችው እወቁ። በረድኤትነቷ ኃይልና በአማላጅነቷ በሚያምኑማ የልጇ የወዳጇ የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ ሥጋውን ደሙን ለሚቀበሉትማ ምን ያህል ታደርግ ይሆን? ልመናዋ ክብሯ ለእኛ ዘላለም በእውነት ይደርብን፣ አሜን።
ሁላችንም በትምህርተ መስቀል መላ ሰውነታችንን አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የዚህ ታላቅ ካቴድራል ዋና አስተዳዳሪ መልአከ አሚን ቆሞስ አባ ገብረ ሥላሴ ይርሳው፣ እንዲሁም በጠቅላይ ቤተ ክህነት የሕዝብ ግንኙነት ዋና ኃላፊ መምህራችን ዶክተር አካለ ወልድ ተሰማ፣ የቤተ ክርስቲያናችን የአስተዳደር የበላይ ኃላፊዎች በየስማችሁና በየማዕረጋችሁ፣ በአገልግሎታችሁ ሰማያውያን መላእክትን የምትመስሏቸው ክቡራን የተከበራችሁ መምህራን፣ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር ወዶና ፈቅዶ ይችን ሰዓት ባርኮ ወደ ቤቱ ያሰባሰባችሁ የተከበራችሁ ምዕመናንና ምዕመናት፣ ባሰባሰበንና እስከ ሞት ድረስ በወደደን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ?
እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግነው የፈቀደልን፣ ይችን ሰዓት ባርኮ ዕድሜ ለንስሐ ሰጥቶ ከእግዚአብሔር ጋር እንድንገናኝባት፣ እግዚአብሔርን እንድናመሰግንባት ያደረገን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም ስሙ እስከ ዘላለሙ ድረስ የከበረና የተመሰገነ ይሁን። ወበእንተዝ እብለክሙ ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ። እንደ እግዚአብሔር መልካም ፈቃድ የዛሬው ትምህርታችን ርዕስ ይሄ ነው። ሰዓታችን አጭር ከመሆኑ አንጻር እናንተም ደግሞ ከሰዓቱ ላለማሳለፍ ጠቅለል አድርገን በዚች ኃይለ ቃል የእግዚአብሔርን ቸርነት እናያለን። ለሁላችንም አስተዋይ ሕሊናን እግዚአብሔር ያድለን። ኃይለ ቃሉ ይህ ሲሆን ወደ አማርኛ ስንመልሰው እንዲህ ነው የሚለው። ስለዚህ እላችኋለሁ ሰሎሞንስ እንኳ በዚያ ሁሉ ክብሩ ከነዚህ እንዳንዷ አልለበሰም። ከነዚህ እንዳንዷ ያ ሁሉ ክብር፣ ያ ሁሉ ጸጋ፣ ያ ሁሉ ጥበብ፣ ያ ሁሉ ክብር ሲሰጠው ከነዚህ እንዳንዲቷ ማድረግ አልቻለም ብሎ መድኃኒታችን ኢየሱስ ክርስቶስ ለሚከተለው ለዛ ሕዝብ ያስተማረበት ኃይለ ቃል ነው። ስለ ኃይለ ቃሉ እንደ ማብራሪያ ስንነጋገር አንቀጹ ስለ መጨነቅ ነበረ። በከንቱ ተጨንቆ ሰው ምንም ማድረግ ስለማይችል በዛን ዘመን ሰራይ መጋቢ ያላት ዓለም ሆና እያለ ማን እንደሚመግባቸው፣ ማን እንደሚያኖራቸው፣ ማን እንደሚያለብሳቸው ረስተው በራሳቸው ጭንቀት ለተለያየ በሽታ ተዳርገው ስለነበረ እግዚአብሔር አምላካችን የወደቁትን ለማንሳት ያዘኑትን ለማጽናናት ነውና የመጣው። ስለምን ስለሚበላ፣ ስለሚጠጣ፣ ስለሚለበስ ትጨነቃላችሁ የሚል ጭንቀት እንደማይገባ ያስተማረበት ኃይለ ቃል ነው። ክርስቲያኖች፣ ይህን ኃይለ ቃል ሰብሰብ ስናደርገው ብዙ ስርዓትን ያስተማረበት ክፍል ነው። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 29 ላይ ነው ኃይለ ቃሉን የምታገኙት እና ይህንን ኃይለ ቃል ብሏል። ክርስቲያኖች፣ በዚህ ዘመንም ብዙ የሚያስጨንቀን ብዙ የሚያስፈራን ነገር አለ። ግን ከዚህ ሁሉ እግዚአብሔር ሁሉን ያደርጋል። የሚያደርግላችሁ እግዚአብሔር ነው። እግዚአብሔርን አምናችሁ በእግዚአብሔር ኑሩ ሲል ይህንን ኃይለ ቃል አስቀምጦልናል። የዛሬው ወንጌል ይህ ነው የተነበበው። የሚገርማችሁ ቅዱስ ያሬድ የኢትዮጵያው ሊቅም ይህንን ሰፋ አድርጎ በመዝሙሩ አስቀምጦታል እና ቅዱስ ያሬድ የሀገራችን ሊቅ እንዲህ ሲል ይነሳል። ክርስቶስ ሠርዐ ሰንበተ፣ ክርስቶስ ሠርዐ ሰንበተ። ክርስቶስ አምላካችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ፣ ዓለምን ለማዳን በደሙ ፈሳሽነት ለመቀደስ የመጣው አምላካችን ለሰው ልጆች እነሆ ሰንበትን ሰራ። ሰንበት ማለት ዕረፍተ ሥጋ ዕረፍተ ነፍስ አድርጎ ሰጠ። ወጸገወነ ዕረፍተ፣ ዕረፍተ ሥጋ ዕረፍተ ነፍስ ልትሆን ይችን ሰንበት ሰጠ ይላል። እንግዲህ ክርስቲያኖች፣ ይቺ ዕለት ብዙ መጻሕፍት እነ ቅዱስ አትናቴዎስ እንደተናገሩት ዛቲ ዕለት ዐባይ ወክብርት፣ ይቺ ዕለት የከበረች ከፍ ከፍ ያለች ናት ይላል። እንግዲህ ሰብእ ይከብር እምኵሉ ፍጥረት፣ ሰንበት ተዐቢ እምኵሎን ዕለታት፣ ከዕለታት ሁሉ ሰንበት ትበልጣለች፣ ከሰው ደግሞ ከፍጥረታት ሁሉ ሰው ይከብራል ይላል። ክርስቲያኖች፣ ይችን ዕለት የማያከብር ሰው፣ በዚህች ዕለት የእግዚአብሔርን ቃል የማይሰማ ሰው፣ በዚህች ቀን መጥቶ እግዚአብሔርን የማያመሰግን ሰው ይህ ልብስ ለብሷል ወይም ደግሞ ጤነኛ ነው ማለት አይቻልም። ለዚህ ነው ክርስቶስ ሰንበትን ሰራ። ለምን ከተባለ ወጸገወነ ዕረፍተ፣ ዕረፍተ ሥጋ ዕረፍተ ነፍስ ልትሆነን፣ ይህ ደግሞ እስከ ዘላለሙ ድረስ የማታልፍ፣ ሰው ዘላለማዊ ነው። ይቺ ዕለትም ዘላለማዊ ናት። ሰባቱ ዕለታት ያልፋሉ፣ ይቺ ቀን ግን አታልፍም። ክርስቶስ የሚመጣው በዕለተ ሰንበት ነውና ሰው በዕለተ ሰንበት፣ የሚገርማችሁ በዚህ ውዳሴ ማርያም ትርጉም ላይ እንደሰማችሁት ሰው ሁለቱን ቀን የሚያከብር ከሆነ ይላል፣ በተለያየ ጥቃቅን ኃጢአት ተፈርዶበት ሲኦል የሚቆይ ከሆነ ይላል፣ ዓርብ በሰርክ ይወርዳል፣ እሑድ ቅዳሜ ግን ሰንበት ስለሚያከብር ከሲኦል ይወጣና እረፍት ያደርጋል። እንዲህ እያለ እስከ ዕለተ ምጽአት ይቆያል። በዕለተ ምጽአት ክርስቶስ የሚመጣው በዕለተ ሰንበት ነውና እንደወጣ ይቀራል። አንዷን የዛሬዋን እሁድን የሚያከብር ከሆነ ደግሞ ይላል ቅዳሜ በሰርክ ይወርዳል ወደ ሲኦል፣ እሁድ በነግ ይወጣል፣ ሰኞ ደግሞ በነግ እየወረደ እንዲህ እያለ ይቆያል። ክርስቶስ የሚመጣው በዕለተ ሰንበት ነውና ዕለተ ሰንበት እንደወጣ ይቀራል ይላል እና ለዚህ ነው ይቺ ዕለት የከበረች ናት የሚላት። ክርስቲያኖች በዚህች ዕለት የእግዚአብሔርን ቃል ልንሰማ ይገባል። ወጸገወነ ዕረፍተ፣ ዕረፍተ ሥጋ ዕረፍተ ነፍስ አድርጎ ሰጠን። ዕረፍተ ሥጋ እርግጥ ነው ከተለያዩ ድካሞች እናርፋለን። በዚህች ዕለት መስገድ፣ መጾም፣ መጸለይ አይገባም። ለዛም ነው ሰዓቱን እጠር አድርገን የምንሸኛችሁ። ዕረፍተ ነፍስ ደግሞ እንዲሁ ለነፍሳችን ዘላለማዊ የሆነ ዕረፍት የሚሰጥ ምግብን ተመግባ ነፍሳችን እረፍታ ደስ ብሏት የምንውልባት፣ ሕሙማንን የምንጠይቅባት፣ ምጽዋት የምንሰጥ የምንዘረጋባት፣ ብዙ ጉዳዩ መንፈሳዊ ስራዎችን የምናከናውንባትና ከእግዚአብሔር ጋር የምንገናኝባት ስለሆነ እንዲህ አለ ሊቁ ቅዱስ ያሬድ ወጸገወነ ዕረፍተ ከመ ንትፈሣሕ ኅቡረ። ቀጣይ ስታዩት እኔ ደስ የሚለኝ ኃይለ ቃል ነው። በአንድነት ደስ ልንሰኝባት፣ በአንድነት ደስ ይለን ዘንድ። እስኪ ተመልከቱ ቅዱስ ያሬድ ምን ያህል የጠለቀ ሊቅ እንደሆነ። አሁን ቅዱስ ያሬድ ይሄ የነገርኳችሁ ወንጌል ነው ማሰሪያ የሚያደርገው። አዎ ቅዱስ ያሬድ ከራሱ አንቅቶ ወይም ደግሞ ከየትም አምጥቶ አይደል፣ መጽሐፍ ቅዱስን ነው የተረጎመልን። አዋልድ መጻሕፍት እንደዚህ ናቸው። እና ከመ ንትፈሣሕ ኅቡረ ሲል በአንድነት ደስ ይለን ዘንድ። የሚገርማችሁ ይህ ወርቁን ስናየው ነው በጣም የሚያጎላው። ሰሙ ዛሬ ቅድስት ቤተ ክርስቲያን አንተ ባለስልጣን ነህ፣ አንተ ባለሀብት ነህ፣ አንተ የዚህ አገልጋይ ነህ፣ ይህ ይገባል የማትል ሁሉም በአንድነት በዘር በቋንቋ በማንኛውም ምክንያት ከፋፍላ በዚህ በዚህ ብላ እንደ ዓለማዊ ስርዓት የማታከና ሁሉም በአንድነት የምታስተናግድ ናት። ክርስቲያኖች አሁን ይህን ቃል ስንሰብክላችሁ ይህ ለነከሌ ይመጥናል ወይም ደግሞ ለነከሌ ነው ብለን የማንለው ለዚህ ነው። ወደ ቤተ ክርስቲያን ስትመጡ በቤተ ክርስቲያን አገልግሎት ሥጋ ወደሙ ጥምቀተ ክርስትና ሲሰጣችሁ ለነከሌ ይህ ይገባቸዋል፣ ለነከሌ ይህ አይመጥናቸውም የሚባል አገልግሎት የለም። ለዚህ ነው ከመ ንትፈሣሕ ኅቡረ አንድ ሆነን እንድንደሰትባት። እንደውም እግዚአብሔር አምላካችን ወደዚህ ዓለም ሲመጣ ዝቅ ላሉት ነው፣ ዓለም ለረሳቻቸው። ዓለም ብትረሳችሁ እኔ አለኋችሁ፣ እኔ ከእናንተ ጋር ነኝ ለማለት ብዙ ወደ ተጨነቁት ወደ አዘኑት እግዚአብሔር አምላካችን ኢየሱስ ክርስቶስ ሂዷል። እነሱን ነው የጎበኙ። ዛሬ ዓለም ሰውና ሰው እየለየ ላለው ይጨምራል፣ ያለውን ይሰቅላል፣ የሌለውን እረስቷል። እግዚአብሔር ግን እንዲህ አይደለም። በእግዚአብሔር እንድትጽናኑ ነው። እግዚአብሔር ይህን ኃይለ ቃል ነው። አትጨነቁ፣ እግዚአብሔር አለ፣ አትፍሩ። ብቻ አንትሙሰ ኅሡ መንግሥቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ። እናንተ አስቀድማችሁ እግዚአብሔርን ፈልጉ፣ በሃይማኖት ጽኑ፣ በምግባር ቅኑ፣ ሌላው ይጨመርላችኋል። የሚያመልጣችሁ የዓለም ነው። ይህ ዓለም ግን በራት ላይ ዳረጎት እንዲል አንድ ሰው እራት ይበላል አይደለም? እንደው ዛሬ ዛሬ የለም መሰለኝ፣ በሀገራችን ነው። በሞት ያፈር ሲሆን ይችን ደግሞ ይልና በእጁ ጥቅልል አድርጎ ያደርጉታል። አያችሁ፣ እራት ከበላ በኋላ እንግዳ ሲመጣ የሀገራችን ሰዎች እዝነታቸው፣ መታዘዘናቸው ወይም ደግሞ ሰው ወዳድናቸው እንደ አብርሃም እንደዚህ ነበር። ዛሬ የለም። ከእጁ ላይ ቀምቶ የሚበላ ነው ያለ። ደግሞ ስላልተማር ስላላስተማር የእኛም ድክመት የእናንተም ድክመት ነው። ሰዓት ጊዜን መቁጠር ብቻ እንጂ ለእግዚአብሔር ሰዓትና ጊዜን ሰጥተን አይደለም። ለዚህ ነው ይችን እረፍት አንድነት ደስ እንዲለን። ተመልከቱ ክርስቲያኖች፣ ዛሬ ይቺ ቤተ ክርስቲያን አንተ ከየት ነህ አንተ ከማን የማት ሁሉም በአንድ አገልግሎት የምታስተናግድ ይሄ እግዚአብሔር ጸጋ ነው። ዓለም እንዲህ አይደለም። እና የሚገርማችሁ እግዚአብሔር ለሙሴ እንኳ ዕረፍተ ሥጋ ለሆነ ቅዳሜን ሲነግረው እነሆ ተገበር ግብረከ ሰባተ ዕለተ ሰደስተ ዕለተ፣ ስድስቱን ቀን ስራህን ስራ ለስጋ የሚጠቅመው፣ ሰባተኛውን ግን ለእግዚአብሔር አስራት አድርገህ ስጥ ይላል። ነፍስ የምትመገብ ነፍስ የምትድንበት እግዚአብሔር የምታውቅበትን ቃለ ወንጌል ተማር ወይም ደግሞ ቃለ ኦሪት እወቅ ብሎ አስቀምጧል። የዛሬዋ ዕለተ ሰንበት የከበረ ይህን ነው ቅዱስ ያሬድ እንዲህ ይልና ከመ ንትፈሣሕ ኅቡረ አዕጻዳተ ወይን ጸገዩ። ኃይለ ቃሉ ይህ ነው እንግዲህ፣ ዘመነ ጽጌ ነው። አስተባብሮ በሶስት ኃይለ ቃል ነው የሚያስረው ይህን አንቀጽ። እነሆ የወይን ቦታዎች አበቡ፣ ናርዶስ ፈረየ፣ ናርዶስም አፈራ። ናርዶስ ማለት ሽቱ በጣም የጣፈጠ ነፍስ ከስጋ የሚለይ፣ ብዙዎቻችን እንደ አዲስ አበባ ታውቁታላችሁ። ሽቱ ለተለያየ ውበታችን የምንለፋባቸው ነገሮች ናቸው፣ የምንቀመምባቸው ናቸው። እሱንም እግዚአብሔር ለእኛ ውበት የፈጠረው ነው። ከኃጢአት ወጥተን ማለት ወደ ኃጢአት ካልገባንበት በአግባቡ ከሆነ ሁሉም እኛ ልንገለገልበት ነው። ሁሉ ለእኛ ተፈጥሯል። ሁሉ ለእኛ ሆኗል። ግን እሱን ለመጥፎ ለኃጢአት ካደረግነው ይገለናል፣ መርዝ ነውና የሚገለውን እጽ ለይተን ማድረግ ይገባናል። ስለዚህ ይሄ ቅዱስ ያሬድ እንዲህ አለ። ስለ ሰዎች ነው እንግዲህ። አዕጻዳተ ወይን ገበሬው የደከመባቸው፣ ያጠራቸው፣ የኮተኮታቸው፣ ተስፋ የጣለባቸው፣ ጉልበቱን ላቡን ጠብ አድርጎ የደከመባቸው እነሆ እነዚህ ታማኝ እጽዋት አበቡ፣ ገበሬውን በተስፋ አለመለሙ፣ ገበሬው ደስ አለው። ናርዶስ ፈረየ፣ እነሆ ናርዶስም አበበ፣ መዓዛውን ሰጠ። ክርስቲያኖች፣ እዚህ ላይ እጥር ባለ መልኩ ገለጽ አድርገን ስለ እጽዋት አይደለም። አሁን የቅዱስ ያሬድ ጉዳዩ ገበሬው የደከመበት ይህን ፍሬ ይሰጠኛል፣ ይህንን ጥቅም አገኛለሁ ብሎ የደከመበት ሆኖ ሲያገኘው ደስ ይለዋል። ሆኖ ካላገኘው ግን ምን ያደርገዋል? በጣም ያዝናል። ክርስቲያን፣ እግዚአብሔር ለእኛ ያደረገው ግን ይገባናል። ከፍጥረታት ለይቶ በአርአያውና በአምሳሉ ንግበር ሰብአ በአርአያነ ወበአምሳሊነ፣ እነሆ በእኛ አርአያና አምሳል። ለመላእክት እኮ ይሄ ቃል አልተነገረም። ክርስቲያኖች፣ የሰውን ልጅ ለይቶ እኛን የሚያመሰግኑ ለምስጋና ጸንቶ የሚኖር ለእኛ የሚመሰክር በአርአያችንና በአምሳላችን ሰውን እንፍጠር። ሰው ትእዛዙን መከተል ሲያቅተው ተሳሳተ፣ በደለ፣ ወረደ፣ ሞተ፣ ከእግዚአብሔር ተለየ። አሁንም አንዱ አካል ወልድ ደግሞ ሁለተኛ በሐዲስ ተፈጥሮ ራሱን አሳልፎ ሰጥቶ እርቃኑን ተሰቅሎ ሁለተኛ ለእኛ ዋጋ ከፈለልን። ክርስቲያኖች፣ ከዚህ በላይ ድካም ምን አለ? ስለዚህ በዚህ የደም ዋጋ የተከፈለልን ወይን በለስ የተባልን ሰዎች ብዙ ድካም ተደርጎልን አፍርተን አብበን ባንገኝ ምንድን ነው ጥቅማችን? ሉቃስ ወንጌል ልምራችሁ፣ ምዕራፍ 13ን ተመልከቱት። አንድ ገበሬ ነበር አለ። በጣም ያማረች ቦታ ነበረች። በለስ ተከለበት። ያም በለስ አፍርቶ እንደው ብሎ ገበሬ ቀጥሯል እንዲከባከባት፣ ውሃ እንዲያጠጣት። ግን ልታፈራ አልቻለችም። ዝም ብላ ቁጭ አለች ይላል። 3 ዓመት ሙሉ እየጠበቀ 1 ዓመት ሄደ፣ የለም። ሁለተኛ ዓመት ሄደ፣ የለም። ሶስተኛ ዓመት ሄደ፣ ባዶ። እንዲህ አለው ጠባቂውን፣ ይቺ በለስ አፍርታ እንደሆነ ብዬ ስመጣ ሶስተኛ ዓመቴ ነው፣ ግን አንድም ነገር የላት። ቆርጠህ ጣላት፣ ከመ ኢታጽርዕ ምድረነ፣ ምድራችንን እንዳታቦዝን ሌላ የሚያፈራ ተክል እተክላለሁ፣ ይችን አስወግድ አለ። ያም ጠባቂ እንዲህ አለው፣ እስኪ የዘንድሮን ተወልኝ በእኔ አማላጅነት አለ። ክርስቲያኖች፣ እስኪ ተዋት፣ የዘንድሮን ልኮትኩታት፣ ፍግም ላስታጥባት። ይሄ ማዳበሪያ ማለት ነው። ፍግ እንግዲህ ታወቃችሁ፣ አዲስ አበባ ላይ ትንሽ ከበድ ይላል። የእንስሳት ተዋጽኦ ነው ማዳበሪያ። እሱን ላደርግላትና ሲመቻት ምናልባት ዘንድሮ ካፈራች ታፍራ፣ ያለበለዚያ ግን ትቆረጣለች አለ። ክርስቲያኖች፣ መላእክት ለእኛ የሚለምኑልን ልመና ነው። ያቺ ተክል ማናት? የሰው ልጅ ናት። 3 ዓመት ክርስቶስ ወደዚህ ዓለም መጥቶ 3 ዓመት አስተምሯል። እነሆ ምግባር ሃይማኖት አገኝባችሁ። ቅጠልም የላት። የሚገርማችሁ ቅጠል ሃይማኖት ነው። ፍሬ ምግባር ነው። አስራት ነው። በኩራት ነው። ምጽዋት ነው። ጾም ነው። ጸሎት ነው። ይህንን ባናደርግ እግዚአብሔር ለእኛ ያደረገውን የደከመልንን ረስተናል ማለት ነው። ስለዚህ እንቆረጣለን። ግን መላእክት እስከምንመለስ እያማለዱ ይቆያሉ። ካልተመለስን ግን በውዳሴ ማርያም ትርጉም ላይ አይታችሁት ከሆነ ውቃቤ መላእክቱ ሳይቀር ይላል። ክፉ ሰው የሆነ እንደሆነ መላእክት፣ ጠባቂ መላእክት የተባለው እንዲህ ብሎ ይጸልይበታል። ፈጣሪ ምን አይነት ሰው ነው ያስጠበቅከኝ? አፉ ከሐሰት፣ አንደበቱ ከሐሰት፣ እጁ ከስርቆት፣ ሰውነቱ ከኃጢአት ከዝሙት ያልተለየ መጥፎ ሰው አጋጥሞኛል። እባክህ ይህንን ግደልና አራዊትን ብንጠብቅ ይሻላል ይላሉ። አያችሁ፣ መላእክትን እንኳ ውቃቤ መላእክቶቻችንን እስከምናሰለቻቸው እንደው በዚህ ዘመን ምን ይሉ መላእክቶች፣ በእውነት የሚጠብቁን መላእክቶች። ሰው ልጅ ከእንስሳት ያነሰበት ከእጽዋት የባሰበት። ለዚህ ነው እግዚአብሔርም እጽዋትን አብነት አድርጉ ብሎ ከኛ እነሱ የተሻሉ በስርዓታቸው በትእዛዛቸው የሚሄዱ ስለሆነ አብነት አድርጎ በአንጻር ነግሮናል። ሌላው ደግ ሰው እንደናንተ ቃለ ወንጌልን የሚሰማ የሚያስቀድስ ሥጋ ወደሙን የሚቀበል ከሆነ ደግሞ እግዚአብሔር ሆይ ይላሉ እኒህ ውቃቤ መላእክቶች። ተመልከቱ፣ ያቺ የወይኑ ጠባቂ ማለት ውቃቤ መላእክት ነው፣ መላእክቶች ናቸው። ጌታ ይህ ሰው አንደበቱ ከጸሎት አፉ ከዝማሬ ያልተለየ እጁ ከምጽዋት ሰውነቱ ከጽድቅ ከቅድስና ያልተለየ ሰው እንደው ይህ ኋላ ወደ አንተ ሲመጣ ደግሞ የትኛው ላይ እንሆን ይሆን ይላል። መቼም ውቃቤ መላእክቶች ከሞት ከልደት እስከ ሞት ነው የሚጠብቁን። ከዚያ ወዲያ ወደ ጉተራው ነው የምንሰበሰብ አይደለ? ለዛ ነው ወደ መንግስተ ሰማይ። ከዚያ ጥበቃ የለም፣ ቀን የለም፣ ሰዓት የለም፣ ደቂቃ የለም፣ አስቸጋሪም ተቃዋሚም የለንም። ጠላት የሚባለው ዲያብሎስም ያከትማል። ከዛ ወዲያ አንድ ገዥ አንድ ክርስቶስ ነው ለብሰን የምንኖረው እና ምንድን ነው ይህ ተክል የሰው ልጅ እንደሆነ ይህን ያጠይቃል። ክርስቲያኖች ይህን ይልልና ናርዶስ ሖረየ ይህንን ካለ በኋላ ሰሎሞን ጥቀ ኢለብሰ ከመ አሐዱ ብሎ መዝሙሩን ያጠቃልላል። ሰብሰብ ላድርገው። አሁን ጥቅሳችን ላይ ደርሰናል። እዚህ ላይ ልጨርስ። ስለዚህ ሰሎሞን እንኳ ይላል፣ ሰሎሞን በዚያ ሁሉ ክብሩ እንዳንዷ አልለበሰም። አንዷ ማን ናት? እስኪ ንገሩኝ። እጽዋት ናቸው ክርስቲያኖች። እግዚአብሔር የሰው ልጅ በጭንቀት ተውጦ እግዚአብሔርን ረስቶ በራሱ ኃይል በራሱ ጥረት ሁሉ እንደሚሳካ አድርጎ ሲመለከት እግዚአብሔር ምሳሌ ሰጠ። ለምን ትጨነቃላችሁ? ስለሚበላው ስለሚጠጣው ለምን ታስባላችሁ? የሚበላ የሚጠጣ ከመስጠትማ ነፍስን አባልቦ አምጥቶ መፍጠር ጭንቅ አይሆንምን? አለ። ተመልከቱ እስኪ አንድ ሰው አሁን ጥበበኛ ነኝ የሚል ነፍስን አምጥቶ መፍጠር ይችላል? አይችልም። ነፍስን ፍጠረኝ ሳትል ስጋህን ከአራቱ ባህርያት አዋህጄ የፈጠርኩ ይሄ የሚበላው የሚጠጣው ግቡስ ነገር ለምን ያስጨንቃል? አትጨነቁ። ለሚለበስ ነገርስ ለምን ትጨነቃላችሁ? ልብስን ከመስጠት ይልቅ ስጋን ከአራቱ ባህርያት አዋህዶ መፍጠር ጭንቅ አይሆንም? ይሆናል። ሰው ማን ነው በዚህ ዓለም አራቱን ባህርያት አንድ አድርጎ ትኩስ ደም ወይም ደግሞ ሰውን መፍጠር የሚችለው? አይችልም። ይህንን ማድረግ ካልቻላችሁ ለምን ትጨነቃላችሁ? እስኪ እናንተ የምትችሉ ከሆነ ምሳሌ ልንገራችሁ አለ። አንድ ሰው አጠርኩ ብሎ ልርዘም ስንዝር ሙሉ በቁመቱ ላይ መጨመር የሚችል አለ ወይ አላቸው። አለ እንደ ክርስቲያኖች? እስኪ አንድ ሰው እኔ አጭር ነኝ ትንሽ እርዘም ልበል ነው። ባለፈው እናንተ ለሚዲያው ቅርብ ናቸው አይደለ? ጫማ የጠበበው ሰው አለ። ያችን እንኳ ማስተካከል የሚችል አለ? የለም። ረዘምኩ ትንሽ ላሳጥራት ብሎ በቁመቱ ላይ ስንዝር መጨመር ስንዝር መቀነስ የሚችል አለ? ይህንን የሚታየውን ማድረግ ካልቻላችሁ ምን ያስጨንቃችኋል? ርእዩ፣ ስለሚበላ ስለሚጠጣ የሰማይ ወፎችን ተመልከቱ። አሁን እነሱ ለእኛ አብነት የሆኑ ነበር ክርስቲያኖች። እኛ እኮ ከፍጥረት ሁሉ በላይ ከፍጥረት ሰው ይከብራል ተብሎ በአርአያውና በአምሳሉ የተፈጠርን እነሱ ለምን አብነት አደረገ? ሌላው ስለ ልብስስ ለምን ትጨነቃላችሁ? ተመልከቱ የምድረ በዳዎችን አበባዎችን፣ አይፈትሉም፣ አይደክሙም። እግዚአብሔር ግን ሰውን እንዲስቡ ዓለም ሁሉ እንዲጎርፍባቸው አድርጎ አስጊጧቸዋል ይላል። አው ሰሎሞን እንኳ በዛ ሁሉ ክብሩ እንዳንዱ አልለበሰም ያለ ለዚህ ነው። ክርስቲያኖች ተመልከቱ እጽዋትን ዛሬ በየቤታችን በየግቢያችን ወይም ደግሞ በየመስመሩ ያሉትን አይደለም። እግዚአብሔር ከነዚህ ለየት አድርጎ የምድረ በዳ አበቦችን ያለ ለምን ይመስላችኋል? አይ እዚህ በየቤታችን በየመስመሩማ ያለው ከሰው በላይ እንዳውም እንክብካቤ ያላቸው አይደል? እነዚህ አበቦች በሰው ጥረት በሰው ኃይል ነው፣ ሰው ቆፍሯቸው ኮትኩቶ አጠጥቷቸው ነው ልንል ስለምንችል ሰው ባልደከመባቸው በተፈጥሮ አጊጠው ገዳማት እጽዋትን፣ እጽዋት ጽጌያትን፣ ጽጌያት መወደድን ተጎናጽፈው እዩዋቸው። እነዚህን ያደረገ ማን ነው አለኝ አምላክ እግዚአብሔር። እስኪ እዩዋቸው አበቦችን ማንም ያልደከመባቸው ማንም ያልወጣ ያልወረደባቸው እግዚአብሔር በቸርነቱ ገበሬ ሳይጥር ሳይግር ሳይዘራ ማንም ያልሄደባቸው ምድረ በዳ ላይ በክረምት በቅለው በበጋ የሚረግፉ የሰውም ሕይወቱ ይህን ይመስላል።
እናንተም ትበቅላላችሁ፣ ታብባላችሁ፣ ታፈራላችሁ። ግን ሰው ይበቅላል፣ ያለመልማል፣ ፍሬ አልባ ሆኖ ይሄዳል። ፍሬ አልባ እንዳንሆን እግዚአብሔር ይርዳን። በእውነት ፍሬ እንድናፈራ ያስፈልጋል። ለዚህ ነው ሰሎሞን እንኳ በዛ ሁሉ ክብሩ እንዳንዷ እጽዋት መሆን አልቻለም። እንዲሁ በዓለም ብዙ ባለጸጎች ብዙ ጥበበኞች አልነበሩ። ለምንድን ነው ሰሎሞንን እዛ መርጦ ያነሳው? እስኪ ይችን እና ትምህርታችንን እናጠቃለው። የሚገርማችሁ ሰሎሞን በ12 ዓመቱ ነው የነገሰ። በ12 ዓመቱ ወደ ስልጣን ሲወጣ ይህንን አዋቂ፣ ይህንን ከእግዚአብሔር ጋር የሚኖር አስተዋይ ሕዝብ እኔ እንዴት አድርጌ ነው የምመራው? አባቴ ዳዊት ከእግዚአብሔር ጋር እየተገናኘ በእግዚአብሔር መንፈስ ተቃኝቶ የሚመራውን ሕዝብ እኔ መምራት እችላለሁ? ኧረ አልችልም አለ። ክርስቲያኖች እንዲህ አይነት ሀሳብ እግዚአብሔር ያድለን። ዛሬ የማይችለው እኔ እችላለሁ፣ የሚያውቁት ታፍነው ያላወቁት ወጥቶ ነው መዳረሻ ያጣ ነው። ፍሬን ይዘው የሚነዱ ሰዎችን ስላጣን ነው። ሰሎሞን እንዲህ አለ፣ አቅሙን አወቀ። እሳ ይህ ሁሉ ጥበብ ማስተዋል የሚገኘው ከእግዚአብሔር፣ እግዚአብሔር ሁሉን ይሰጣል፣ ለጋስ ነው፣ ጥበብ ሁሉ ነገር ከሱ ነው አለ እና ወደ ገባዖን ተራራ ወጣና 1000 መስዋዕት አቀረበና እግዚአብሔር አንድ ጥያቄ ጠይቃለሁ አለው። ደስ አይልም? እንደዚህ አይነት አባቶች ነበሩ በመጽሐፍ ቅዱስ። እስኪ ጠይቀኝ አለው። እኔ ብላቴና ነኝ፣ ለአባቴ በገባለት ቃል ኪዳን እነሆ በዙፋንህ ከአብራክ የወጣውን አነግሳለሁ ብለሃልና እነሆ እኔም ያንተ ፈቃድ ሆኖ ወደ ንግስና መጥቻለሁ። እባክህ እንዳልሰሳት ይህን ሕዝብ ፍርድ ጎደለ፣ ድሃ ተበደለ ብሎ ድሃ እንዳያለቅስብኝ አስተዋይ እንድሆን እውቀትን ስጠኝ አለ። አያችሁ፣ እግዚአብሔር በዚህ ነገር ደስ አለው አለ። እግዚአብሔር የምንጠይቃቸውን ጥያቄ ለዚህ ነው ክስት ፍኖተከ ለእግዚአብሔር፣ አንተ የምንለምነውን ሀሳብ አስቀድመህ ግልጥ አድርገህ ተናገር ይላል። እግዚአብሔር እኛ የምንጠፋበት ከሆነ አይሰጠንም፣ የምንጠቀምበት ከሆነ ግን አያስቀርብንም። የእኛ ሀሳባችንም ልመናችንም ሌላ ሆኖ ሊሆን ይችላል። አመጣጣችን ሌላ ሊሆን ይችላል። ሰሎሞን ይህን ጥያቄ ሲጠይቅ እግዚአብሔር ደስ ተሰኘ። እንደ ሌሎች የሚጠይቁኝ ጥላት ይጥፋልኝ፣ ብዙ ዘመን ልኑር በስልጣን፣ ዳር ድንበር ይስፋልኝ፣ ግዛት ይስፋልኝ ነው። አንተ ደግሞ የተለየ ልመና መጣህ። ስለዚህ አንተ ሰሎሞን አለ። ሌላውም ይውላችሁ ቅድም ያልኳችሁ አንትሙሰ ኅሡ መንግሥቶ ወጽድቆ፣ እናንተ አስቀድማችሁ መንግስቱን ፈልጉ ይላል። እሱ ስለ ሰዎች እንዳይበደሉበት ዋናውን የእግዚአብሔርን ፍትሕ ጠየቀ። እግዚአብሔር ግን እንዲህ አለው፣ ካንተም በኋላ ካንተም በፊት እንዳንተ ያለ ጥበበኛ፣ እንዳንተ ያለ ሀብታም፣ እንዳንተ ያለ አስተዋይ፣ እንዳንተ ያለ ሰው አይነሳም። ይኸው አለና እግዚአብሔር ቃል ኪዳን ገባለት። ለዚህ ነው ሶሎሞን ካንተም በኋላ ካንተም በፊት እንዳንተ ያለ ጥበበኛ አልተነሳም። ጥበብ ተሰጥቶታል። ለዚህ ነው ሶሎሞን በጊዜው ያልሆነ ግን ቦ ጊዜ ለኩሉ። ዛሬ የምናያቸው ከሶሎሞን የበለጡ ጥበብ ሊመስሉን ይችላሉ። አይደሉም። ሶሎሞን አይቷቸዋል። እነዚህ የሚሽከረከሩ የሚበሩ ዛሬ እነዚህ ብዙ ነገሮች ወደ አንድ ሰፈር የሚያሰባስበው ነገር ሁሉ ሶሎሞን አይቶታል። እንዲህ አለ፣ ቦ ጊዜ ለኩሉ። ሰሎሞን ሞክሮ ያልሰራው ነገር የለም። እግዚአብሔር በጊዜው ነገርን ሁሉ ውብ አድርጎ ሰራው ይላል። ሕዝብ እየበዛ እየተራቀቀ ሲሄድ ደግሞ አሁን የደረስንበት ቴክኖሎጂ እንደሚፈጠር ያውቃል ሶሎሞን። ለሶሎሞን የሰወረው ጥበብና ያልሰጠው ጸጋ የለም። በሶሎሞን ጊዜ አንድም የመሳሪያ ድምፅ ያልተሰማ ሰላም የሰፈነበት ዘመን ነው። በተለይ ደግሞ እግዚአብሔርን አስቀድሞ ምን ስላለ? ስለጠየቀ። ለዚህ ክርስቲያኖች በስራችን ሁሉ አስቀድመን እግዚአብሔርን ልንጠይቅ ከእግዚአብሔር ጋር ልንገናኝ ይጠበቅብናል። ይህ ሲሆን ነው ስራችን የቀና የሚሆነው። ወደ ትዳርም ስንገባ ወደ ሌላም ስንሄድ እኛ ሩጫችን ፌስቡክ ነው። ዓለም ነገር ያቀዳጀን ነገር ነው። ሰይጣናዊ ተልእኮ ነው። ይሄ ግብ አይመታም፣ ይጀምራል፣ አይጨርስም። ለዚህ ነው ክቡር ዳዊት ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም። የጀመረውን እግዚአብሔር የሚፈጽምለት ሰው ብፁዕ ነው አለ። ሰው ጀምሮ የማይፈጸምለት ለምንድን ነው? እግዚአብሔር ስለሌለበት ነው። የሶሎሞን የጀመረው ነገር ፍጻሜ አበቃ እና ሶሎሞን የሚገርማችሁ ከጥበቡ ብዛት የተነሳ በጣም የሚያምሩ እጽዋትን እያየ እንደነዛ ያለ ሱሳን ወርድ እየሳለ ሐረግ አበባ እየሳለ ይለብስ ነበረ።
እጽዋትን ለመምሰል ማለት ነው። ዛሬ እነዚህን እጽዋት የሚመስል ለብሶ ከሆነ ነገ ደግሞ ሌላ። እንደውም የኢትዮጵያ ንግሥት አንደኛ ነገሥት ምዕራፍ 10፣ ሁለተኛ ዜና መዋዕል ምዕራፍ 9 ስትመለከቱ እሱ በሰፊ ያስረዳቸዋል። ስለ ሰሎሞን ጥበብ አይታ የተደነቀችው፣ ለእግዚአብሔር ክብር የሰጠችው የሀገራችን የኢትዮጵያ ንግሥት እና ሶሎሞን እንደዚህ አድርጎ ጥበብ ስለሰጠው እጽዋትን የሚመስል ይለብስ ነበረ። እግዚአብሔር ኢየሱስ ክርስቶስ ሰሎሞን እንኳን እንዳንዱ አልለበሰም ያለ ለምንድን ነው ከተባለ ሰሎሞን እጽዋትን አብነት አድርጎ ነው። ከእጽዋት ነው ጥበቡን የወሰደው፣ ወይም ደግሞ እንደነዚህ ልሁን ብሎ ከነሱ ነው። አንደኛ ሰሎሞን ከነሱ ተምሮ እንጂ የባህሪው አይደለም። ያ እጽዋት ግን የባህሪያቸው ነው። አያችሁ፣ እጽዋት ከሰው አይደለም የወሰዱት፣ ከራሳቸው እግዚአብሔር ያቀዳጃቸው የሰጣቸው የማይለያቸው ጸጋ ነው። እግዚአብሔር የሚያጎናጽፈው የሰው ጥበቡም እውቀቱም ይወሰዳል፣ የጸጋ ነው። የእጽዋት የምንድን ነው? የባህሪያቸው። ስለዚህ ምዕመናን እግዚአብሔር እነዚህን የሚያለብስ፣ እግዚአብሔር አዕዋፋትን የሚመግብ ከሆነ ለምን ትጨነቃላችሁ? አትጨነቁ። ርእዩኬ ጽጌያተ ገዳም፣ ዛሬ አምረው አብበው ለምልመው አፍርተው ነገ አመድ የሚሆኑ፣ ቆይቶ በሰኔ በሐምሌ የሚያስነሳቸው እነ የሚያስውባቸው ከሆነ እናንተንማ ባሪያውና በአምሳሉ የፈጠራችሁን ለምን ትጨነቃላችሁ? ይመግባችኋል፣ ይሰጣችኋል፣ ያለብሳችኋል ነው የሚለን የዛሬው ወንጌል። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እልል እያላችሁ እስቲ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ።